እንደማውቃት ልጅ ተቸግራ ሳይ ስለማያስችለኝ ነው። ግን ይሄ ፍቅር ምናምን የምትይውን ሀሳብ ከውስጥሽ አውጪው እሺ።
ስማኝማ፣ ቅድም ግን ለእኔ ስትከራከርልኝ ሳይ የእውነት ሂጂና ሳሚው ሳሚው ነበር ያለ።
እንዴ ይቺ ምን አይነት የማትሻሻል ልጅ ናት! እና ለምን አልሳምሽኝ?
ቶሚ አይናሜት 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 ቶሚ አይናሜት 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 ቶሚ አይናሜት።
ዝም በል።
ጠበሱት አሉ።
ምንም ጠበሱት እነሱን ስላላያቸው።
አረ ምንም፣ ኧረ ላሽ ነው፣ ምንም ነገር ይሆን።
ዝም በል አልኩህ እኮ፣ ይሄ ራሱ ማለት ነው ውስጥ ያለው ሰውዬ።
ምን አይነት ላሽ ዋጓ።
በጣም አዝነናል፣ አዝነናል፣ በጣም ተሰምቶናል። ያው በቀኝ በኩል ታይሰንን በግራ በኩል ፋይሰልን አስመስለውታል።
ምንም ነገር አልሆንም።
እኔ እንደዚህ አይነት ጠብሴ
አረ peace ነው። እኔ ዝም ብዬ አረ ምንም ነገር ያለው
ፖለቲካ ቀልዶ ነው አሉ።
እስቲ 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 እሱንማ ፖለቲካ ነው ማለት።
አረ ምንም ነገር ያለው።
ኧረ እርዱኝ እባካችሁ ሰዎች፣ እርዱኝ፣ እርዱኝ፣ እርዱኝ። ኧረ እስኪ አምስትም አስርም እርዱኝ እባካችሁ።
ያው አጎቴ አንዳንዴ ወግ አጥባቂ ነው እና እኔ አለ አንድ ቀን ከብሔሬ ውጪ ከሌላ ሰው ጋር ካየኸኝ ፒያሳ ላይ ረደኝ፣ በቃ ግደለኝ አለ። ኧረ ተው አጎቴ፣ በቃ ከሌላ ብሔር ሴት ጋር ካየኸኝ ግደለኝ አለ። ትንሽ የፖለቲካም እንቅስቃሴ ውስጥ እየገባ ስለሆነ ይመችህ አልኩትና ከስንት ቀን በኋላ ከሆነች ከማውቃት ልጅ ጋር፣ ከሱ ብሔር ካልሆነች ልጅ ጋር አየሁት ማለት ነው። አሀ አጎቴ ትምላለህ፣ ትገዘታለህ። ደግሞ ባለፈው ከማን ጋር ነው ያየኸው? ከማን ጋር አየኸኝ? ባለፈው ከእንትና ጋር አላየሁክም? አይ ዘርዬ፣ እኛ እኮ ወንበር ላይ ነው እንጂ አልጋ ላይ ብሔራችን ትዝ አይለንም አለ።
ደግሞ ከየት አመጣችሁ ፊንፊኔን ብትለው አያውቁትም። ስሙ ኦሮምኛ ይመስላል፣ ኦሮምኛ ይመስላል ስሙ ለነሱ ሳየለው። እንግዲህ እስከማውቀው ስም ቀነኒሳ፣ ቶሎሳ፣ አርጋሳ፣ በዳሳ፣ ለሜሳ፣ ጅኒ ቆለጤሳ፣ ሳሳ ነው እናንተ ቤት ያለው። ፊንፊኔ በምን መጣ? ቤት በኩል አንድ ሰንኮን የለውም ፊንፊኔ።
ዓይንሽን ግለጩ።
ፈሪ አውልቀው።
አንተ ወንድ አሰዳቢ! ወይኔ ላውልቀው እንዴ?
እንትን የስራ ልብሱን እኮ ለብሼበት
አይደለ?
ሌላ ነገር አስበን አይደለም።
እኔስ ምን አሰብኩ? ምንም።
ጥፍር ቀለሜ አልደረቀም እና እስከሚደርቅ ድረስ አውልቅልኝ ብዬ እኮ ነው።
ጥፍር ቀለምሽ፣ ጥፍር ቀለምሽ ደግሞ በጣም ያምራል። ጥፍር መልክ አለ እንደዚህ አይነት ቀለም።
ይኸውልህ አውልቀው እያልኩ ጥፍር ቀለሜን ያስለቀቅከው።
በይ እባክሽ። ኧረ ኧረ ይሄ ቀለም ነው አዲስ ተሿሚ ነው በአንድ የሚለቀው። Dad በዚህ ሰዓት ቢያያችሁ ምን ሊል እንደሚችል።
አቦ ጩቦ ደግሞ አታካብዳ።
ተቀሰቀሰብኝ መጣብኝ አመሌ፣ ሰርቆ ሰርቆ ማየት ትቶ ነበር አይኔ። እብዲቱ ሞሪቱ እኔ አልነበርኩም ወይ?
በነገራችን ላይ ግብጽ የሚባለው ክስ በጣም የሚያስቀኝ፣ የግብጽ ዋነኛ ወኪል ኢትዮጵያ ውስጥ አብይ አህመድ ነው። ማንም የለም ከጠቅላይ ሚኒስትር አብይ በላይ የግብጽ ሁነኛ ወኪል እዚህ ሀገር ውስጥ የለም። በነገራችን ላይ ወደ እሱ እመለሳለሁ። ለዚች ወንበር ሲባል ህዳሴ ግድብን መሸጥ ጉዳይ ላይ አይኑን ያላሸ ቡድን፣ ግለሰብ ይቺ ጉዳይ አደባባይ ላይ እንዳትወጣ ድራማ በየቀኑ እንደሚሰራ ካስቀደመንም ስንናገር ነበር። ይቀጥላል፣ ይሄ ድራማ ይቀጥላል ሲሉ ከሰማህ እነዚህ ሰዎች ምንድን ነው የሚሉት? ህዳሴ ግድብን ለመሙላት በምንረባረብበት ሰዓት ሸጦ መጥቷል። ከሳምንት በፊት ተስማምቷል። ውጭ ጉዳይ ሚኒስትሩ አጠገቡ አልተቀመጠ፣ አማካሪ የለው። በይፋ ይህን ብሎ ተስማምቶ ከመጣ በኋላ አሁን ይቺ ቅርቃር ውስጥ የኢትዮጵያ ህዝብ ጥያቄ መጠየቅ ሲጀምር
የታላቁ የህዳሴ ግድብ የመጀመሪያ ዓመት የውሃ ሙሌት መጠናቀቁ ተገለጸ። ከግድቡ ቀሪ ግንባታ ጎን ለጎን የዲፕሎማሲ ስራ ተጠናክሮ እንደሚቀጥል ጠቅላይ ሚኒስትር
አቶ አዳነ ያለኝ ጥያቄ፣ የእርሶ ፓርቲ ሰላማዊ ከሆነ፣ እዚህ ያላችሁ ታሰረብን ያላችሁ ሰዎች ፓርቲዎቻችሁ ሰላማዊ ከሆኑ፣ ብልጽግና እንዳልኩት ሰላማዊ ከሆነ ማን ነው ሀገር እያተራመሰ ያለው ታዲያ? ሰይጣን ነው ከሰማይ ላይ ዱብ እያለ እየወረደ ህዝቡ እያጋደለ ያለው? መቼስ ሀሳብ አይደለም ሰው ታርዶ እያየን ነው። ሀሳብ አይደለም ሀብት ወድሞ እያየን ነው። ይሄን የሚያደርገው ብልጽግና ውስጥ የተሰገሰገ ሌባና እናንተ ውስጥ የተሰገሰገ ሌባ ነው።
ምን አይነት ሴት ነው የሚፈልጉት?
ለእኔ የምፈልጋት ምን አይነት መሰለህ?
ምን አይነት ሴት ትሆኑልዎ?
ርዝም ብላ አጠር ያለች።
እሺ፣ ዝም ብላ አጠር ያለች።
አጠር ያለች።
እሺ፣
አጠር ብላ ውጥር ያለች።
አበስኩ ገበርኩ። እሺ፣ አጠር ብላ ውጥር ያለች።
ቆንጆ። በደንብ ግብአት።
ገብቶኛል፣ ገብቶኛል።
ቁመቷ 3 ሜትር። ቁመቷ 3 ሜትር። ለእኔ ከባድ መኪና ሹፌር ስለሆንኩ ከባድ ሚስት ነው የምፈልገው። ክብድ ያለች፣ ክብድ ብላ ደግሞ ቀለል ያለች መካከለኛ።
እንዴት ያለች ነገር ናት! እሺ፣
ለዛች አይነት ሴት ከዛ በዝርዝር
ከምኔው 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 ነው እሳ ባዶ ኪስ የሆንኩት ያጣሁት ለምሳ። ከምኔው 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 ከምኔው።
አጋቡግ ተገውግ መገልግስግ።
ልግመገ ልግስግ ነገቡ ነገገገር ግሻገቸ ገውገ።
አጋይግ።
በቅጋጋ ልግሽ ይግድግ።
ቆይ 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 ቆይ፣ ይህችን ሳትተረጉማትማ ወዴትም አትሄዳትም። ምንድን ነው ግያ?
ቲክቶክ ግን በጣም ትገርማላችሁ። በቄሮ side ሆናችሁ አንድ እንትን አላላችሁም። ቄሮ እዛ chick ኡን ሲጀነጅን "Hello hello ውዴ፣ እንዴት ነሽ? ሰላም ነው? እንዴት ነሽልኝ? አለሁ። ምን ነው ዘጋኸኝ? Busy ሆኜ እኮ እዚህ ድንጋይ ይዞ መሮጥ፣ እንጨት ይዞ መሮጥ፣ መንገድ መዝጋት ምንድን ነው ምን አለው? እባክሽ በስምሽ ፎቅ ላቃጥልልሽ እንዴ? ወይስ መኪና ይሻልሻል? ጭነቱን ወይስ የት ያውንልሽ? በስምሽ ነው የማቃጥለው" እያለ ነው የሚጀነጅነው። እናንተ ዝም ብላችሁ እንደም ረሲቸው መጋዘን ይሻልሻል እንዴ ወይስ ፋብሪካውን? በአንቺ ስም ነው የማቃጥለው። በለጦ ጫልቱ በስምሽ በቤት ስምሽ ከፈለግሽ ነው የማቃጥለው። ባጃጇ ትሁን እንዴ? እሷ ታንስሻለች። ብዙ እንትን አለም አሎ በቃ ደው
በዚህ 27 ዓመት ውስጥ ወቀሳና እርግማን ማቅረብ የሚያስችል አቅምና መረጃ አለኝ። እሱ አሁን ጠቃሚ አይደለም። ይሄ ለውጥ እንዲመጣ ግን እኔ ለምሳሌ አሜሪካን ሀገር ነበር የምኖረው። እኔ አሜሪካ ስኖር እዚህ በመጻፋቸው፣ የተለየ ሀሳብ በማቅረባቸው፣ ያለ ምክንያትም ጭምር በየእስር ቤቱ እየተዘጉ ጥፍራቸው የተነቀለ፣ መውለድ ያቃታቸው፣ እናቶቻቸውን ማየት ያልቻሉ፣ በእስር ቤት ሆነው ወላጆቻቸው የሞቱባቸው፣ እነሱ ታስረው አንድ ዓመት በሞላቸው ቁጥር እኔ 100 ማይል ወደ ኢትዮጵያ እየቀረብኩ መጥቻለሁ። ምክንያቱም በእነሱ መከራ ተሻግሬ ነው እዚህ የደረስኩት።
ጥፍርሽ እንኳን ሴት ልጅ አልፎ አልፎ ይሰሩታል ነው አሩን ገርም ቅንድብ የቅንድብ ጭገር የምትገዢ አሮጊት።
ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ።
እኔ እኮ በቤተሰቦቼ ወጥቼ ሞኝ ነኝ። ሚስጥሬን ሁሉ ዘረዘርኩልህ አይደለ? በቃ ሰው ሁሉ በግ ናችሁ ነው የሚለን። ሁላችንም በጎች ነን። በተለይ እናቴማ ላም ላም በላት በቃ።
እኔ የምልሽ በረት ውስጥ ነው የምትኖሩት?
ኧረ አይደለም፣ ቤት ውስጥ ነው።
ቤት ነው።
እኛ ቤት በቃ ወርቅ በወርቅ ነው። እኔ ወርቅ ነሽ፣ እናቴ ወርቂቱ፣ ታላቅ ወንድሜ ወርቅነህ፣ አባቴ ወርቁ። በቃ ምን ልበልህ፣ ወርቅ በወርቅ ብትለን ይቀለኛል።
ይሄ ሁሉ ወርቅ ግን አገሪቱ አላት?
ኧረ እኔ አላውቅም።
ለነገሩ ከእውቀት ነፃ መሆንሽን አምነሽልኝ የለም?
ታዲያ ደስ አይልም?
ከእውቀት ነፃ መሆኑ እንዲህ በጣም ደስ ይላል።
ቆይ ወርቁ ሳይኖር በባዶ ምኑን ያስደስታል?
ወርቁማ አለ፣ ሱቅ ነው።
አልገባኝም። ወርቅ ቤት አላችሁ ማለት ነው?
ወርቅ ቤት እንኳን የለንም። ወርቁ ግን ሱቅ ነው ያለው።
ማንሽ ወርቅ በወርቅ ግራ አጋባሽኝ እኮ።
እኔም እኮ ግራ አጋባኸኝ።
አንዱ ዶክተር ጋር ሄደና ቡና ስጠጣ አይኔን ይወጋኛል አለው። ዶክተሩ እንዴት እንዴት፣ እስቲ ቡና አምጡለታል። ከዛ ቡናው መጥቶ ሲጠጣ ማለት ነው።
የምትመለከቱት ጓደኛዬ ነው። ከአራተኛ እስከ ሶስተኛ ክፍል አብረን ነው የተማርነው።
ልክ ነው፣ ልክ ነው፣ ልክ ነው።
ዛቂታ እዛ ላይ ዛቂታ ነው እንግዲህ የእንትን ዜግነት አለው የእስራኤል። እንግዲህ የምትመለከቱት ባንዲራ የእስራኤል ዜግነት ነው።
ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው።
ልክ ነው። እንግዲህ ምንድነው ከባዳ ራስን ቻል።
ሴት ልጅ አታለህ ታውቃለህ?
በጭራሽ።
በየቀኑ።
ስንት girlfriend ኦች አሉክ?
1
ሚሊየን።
ከስንት ሴቶች ጋር ተኝተህ ታውቃለህ?
Virgin።
መቁጠር ካቆምኩ ቆይቻለሁ።
ከሴት ልጅ የምትወደው quality ምኗን ነው?
አስተሳሰብ።
ገንዘቧን።
ስራ ምንድን ነው?
Accountant።
ሴት አዳኝ።
ሰፈር የት ነው?
ሩቅ።
ገሃነም።
ስንት ልጆች አሉ?
ልጅ የለኝም።
አልቆጠርኳቸው።
የሶስተኛው እግር ርዝመት ስንት ነው?
15 ሴንቲሜትር።
ከሩቅ ለሚያይህ ግጥም ፈልገህ ሳይሆን ግጣም ፈልገህ ነው የሚመስለው። እያበሰልክ።
ኧረ ምን አይነቱ ዱርዬ አባት ነው።
በዓል ላይ ነው ያለነውና የአረፋ በዓል ላንተ ምን ትርጉም ነው የሚሰጥህ? እንዴት ነው የምታየው? በዓሉስ እንዴት ነው መከበር አለበት ብለህ የምታስበው?
ብዙ ጊዜ አውደ ዓመት ሲመጣ ልክ ጠዋት ላይ ነው፣ ወደ ማታ አካባቢ እንኳን አደረሰህ ይሉኛል እና አይ እንኳን አብሮ አደረሰን ብዬ ምንድነው ምን በዓል አለ እንዴ ምናምን ስላቸው፣ አዎ ነገ እኮ የእንትን በዓል ነው ይሉኛል። እና የበዓሉ ዕለት አብሬ ከሰዎቹ ጋር እጫወታለሁ፣ ደስ ይለኛል እንጂ ብዙ አርቄ የምጠብቀው አውደ ዓመት እስካሁን አጋጥሞኛል። ምናልባት የጾም የረመዳን ወር ገና ጾሙ ሲገባ ያቺ ወር በጣም ደስ ትለኛለች። የክርስቲያኖቹም ጾም ደስ ይለኛል። የሁለቱ የጾም አፈታት ግን ያው አውቃቸዋለሁ እና እንቁጣጣሽም ሌሎቹ ማታ ነው እንኳን።
Night club ወጥተሽ የምትወጂው ሙዚቃ ሲመጣ ከተቀመጥሽበት መቀመጫ ጀምረሽ dance floor ኡ ድረስ ውይ እያልሽ ከሄድሽ according to my data you are ፍንዳታ።
ኮሎኔል መንግስቱ ኃይለማርያም ዚምባብዌ ሆነው እንደ አጋጣሚ ኢቲቪ በአረብ ሰዓት ውስጥ አንዲት ዘፋኝ እየተጠየቀች ነበር እና እቺ ዘፋኝ ስትጠየቅ ኮሎኔል መንግስቱና ቤተሰቦቻቸው ቁጭ ብለው ከዚምባብዌ ያያሉ። ጋዜጠኛው ይጠይቃታል። ልጅቷ በጣም ታዋቂ ዘፋኝ ነች። እንዴት ነው ልጆች የት ነው የምታሳድጊያቸው? ነው ይገርምሃል፣ ያው ሎስ አንጀለስ ነው የማሳድጋቸው፣ ሁለት ልጆች ነው ያሉኝ። ጥሩ ልጆች እንዴት ነው ኢትዮጵያን ይወዷታል? እንዴ በጣም በጣም ነው ኢትዮጵያን የሚወዷት። እንዴት መሰለህ በቃ ሊገለጽ የማይችል ፍቅር ነው ያላቸው ለኢትዮጵያ። ለምሳሌ ልብስ እንኳን ሲጠባቸው ኢትዮጵያ ውሰጁ ነው የሚሉ። ጫማ ሊጠባቸው ይችላል፣ ሲጠባቸው ኢትዮጵያ ውሰጁ ነው የሚሉ። የሆነ ሹራብም ሲያጥራቸው እማማ ይሄን ኢትዮጵያ ውሰጂልን፣ ይሄን ያህል ነው ለኢትዮጵያ ያላቸው ፍቅር። ኮሎኔል መንግስቱ ዚምባብዌ ሆነው ይህንን ነገር ሲያዩ ውባንቺ እናት ሀገር ኢትዮጵያን ይኸው ልዋጭ ልዋጭ አድርገውልሻል።
ያለሽው ባህር ማዶ ልብ ያለቀልሽ ነዶ አየየ አይ መጥቼን እንዳላይሽ አቅሜ እኮ አልፈቀደልሽ ዋይ ዋይ አልፈቀደልሽ። ሰው ኖሮኝ ሰው ያጣሁኝ ሆኛለሁ ያልታደልኩኝ አየየ ያልታደልኩኝ።
ብሶቴን ለማን ልንገር? ጭንቅ ሆኗል የኔስ ነገር፣ ዋይ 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 የኔስ ነገር። እንዳልመጣ ርቆኛል፣ እንደው ምን ይሻለኛል? ብቸኛ አድርጎኛል፣ ዋይ መላው ጠፍቶብኝ።
አፍንጫዎትን ይበላዎታል፣ እግሮትንስ ያሳክኮታል። ኢከካም ለምን አይታጠቡም? አዲስ ሳሙና ላመስኛ አግሮስም የተባለ መጥቶሎታል።
የወንዶችና የሴቶች አንድ ትልቅ ልዩነት ምን እንደሆነ ታውቃላችሁ? ወንዶች ወንድ ጓደኞቻቸው ጋር girlfriend ኣቸውን አምጥተው ሲያስተዋውቋቸውና ልጅቷ ደስ የምትል ከሆነ ወንዶቹ እንደሱ አይነት ሴት ነው የምፈልገው ነው የሚሉት። ሴቶች ግን ሴት ጓደኞቻቸው ጋር boyfriend ኣቸውን ይዘው መጥተው ሲያስተዋውቋቸውና ልጁ ደስ የሚል ከሆነ ሴቶቹ ምን እንደሚሉ ታውቃላችሁ? እሱን ነው የምፈልገው።
ለማንኛውም ሊዮኒ ማኛ መልእክት አስተላልፉልኝ ለዱቄት ማለት ነው። ዱቄት ይኸውልህ እኔ እየበላው ነው፣ ራሴን እያዝናናው ምናምን ምናምን ነገር በቃ ራሴ ነው። አንድ የምኖረው ለራሴ ነው። ሁለተኛ ነገር የምሰራው ለራሴ ነው። ሶስተኛ ነገር ደግሞ ከቤተሰቤና ከምፈልገው ሰው ውጪ ምንም ነገር ማድረግ አልፈልግም። ለማንኛውም አሁን ውጪ ነኝ ያለሁት፣ ማታ ወደ ቤት እመጣልሃለሁ። ሲቀጥል ደግሞ ልንገርህ፣ አንተ ቂጥህን ነው የምትደረገው፣ አፍንጫህን ነው የምትደረገው፣ ጆሮህን በሙሉ በቃ ያለው ቀዳዳ በሙሉ እየተደረግክ ነው ቤተሰብ የምታስተዳድረው። ሲቀጥል ደግሞ ምንድን ነው ቀዳዳዎች በሙሉ ቀዳዳ ሳይሆኑ ቱቦ በቃ ቱቦ ሆነዋል፣ ቱቦ ሆነዋል ማለት ነው። እና ትቦ ሆነሃል። ስለዚህ በቃ እንትን የለህም ማለት ዝም ብለህ አንተ ብቻ ተንበጥበጥ።
ኧረ ይቆራርጥ። እኔ ወገቤ ስለቀረብኩት ነው እንጂ ወገቤማ ሶስት ቦታማ አይቆራረጥም። እንዴት ነው የሚቆራረጠው? አህያ ያ ስለቀረብኩትኝ ነው እና
ትበላለህ መንግስቱ እና አንተ ምን አይነት ቅለታም ነው?
ትልቁ
ታሰረ እኮ።
በኢየሱስ ስም፣ በኢየሱስ ስም ምን አድርጎ?
ደፍሮ ነው፣ ደፍሮ።
ሴት ልጅ ደፍሮ?
ሴት ልጅ ደፍሮ ተፈረደበት።
በኢየሱስ ስንት ዓመት ሙሉ ፈረዱ?
ኧረ በስመ አብ አንተ ምን ዋጋ አለ? 6 ወር 6 ወር ፈረዱበት።
6 ወር 6 ወር።
እኔ በጣም ነገር ነው። ሰው ምን አይነት ጨካኝ ነው ግን? እንዴት አይነት ጨካኝ ሰው ነው?
6 ወር ነው አልከኝ?
6 ወር ፈረዱባት።
እሺ በቃ መጣሁ።
ምንድን ነው?
እኔ የምችል ደፍሬ ልምጣ። እኔ የምችል ደፍሬ ልምጣ።
ኧረ ተው አንተ።
አንድ ኬንያ ይኖር የነበረ የእንግሊዝ ባለስልጣን በአንድ ወቅት ወደ አዲስ አበባ ይመጣል። የኬንያን አኗኗር ለምዶ፣ ኬንያ ያኔ ቅኝ ግዛት ነበረች። አዲስ አበባ መጥቶ አውቶቡስ ሲሳፈር ድሃው ምኑም አውቶቡስ ላይ ተሳፍሯል። ፈረንጅ ቆሞ እያየ ቁጭ ብሏል ወንበር ላይ፣ አውቶቡስ ወንበር ላይ። ይህ የማይታሰብ ነው። ፈረንጅ ቆሞ ጥቁሩ ወንበር ላይ ቁጭ ብሎ ሲሄድ ገርሞታል። ይሄ ሰውዬ ምን አይነት ስድነት ነው ብሎ። እነዚህን ስዊድናውያን ማሰራችን እንደ ስድነት ተቆጥሮብናል።